መንግስት ተግባራዊ ያደረገው የኢኮኖሚ ፖሊሲ ማሻሻያ በዝቅተኛ የኑሮ ደረጃ ያሉና አነስተኛ ደሞዝ ተከፋይ የሆኑ ዜጎች ላይ ጫና እንዳያደርስ ከዚህ ቀደም በእነዚህ ዜጎች ላይ ይጣል የነበረው ታክስ ሊቀነስ ይገባል ተብሏል።
ይህ የተባለው ደግሞ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከኢትዮጵያ ቡና ማህበራት ጋር በመሆን የውጭ ምንዛሬ ስርዓት ለውጡ ለሀገር ኢኮኖሚ ያለው ፋይዳ በሚል ርዕስ ባዘጋጁት የውይይት መድረክ ላይ ነው።
ረዴት እሸቱ ዝርዝሩን ተመልክተዋለች። ሰላማዊት ሽፈራው ታቀርበዋለች።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከኢትዮጵያ የቡና ማህበራት ጋር በመሆን በዛሬው ዕለት ባካሄደው የውይይት መድረክ ላይ ከገንዘብ ሚኒስቴርና ከብሔራዊ ባንክ የሚመለከታቸው አካላት እንዲሁም የተለያዩ የምጣኔ ሀብት ባለሙያዎች ተሳትፈዋል። የውጭ ምንዛሬው ገበያ መር መሆን ላይ ባነጣጠረው በዚሁ የውይይት መድረክ ላይ አራት የተለያዩ ጥናቶች ቀርበው የነበረ ሲሆን፣ መንግስት ይፋ ያደረገው አዲሱ የውጭ ምንዛሬ ስርዓት እድሎችና ተግዳሮቶች የሚለው አንዱ ነበር። በጽሁፉም ውሳኔው በተለይም በግሉ የንግድ ዘርፍ የተለያዩ እድሎችን መፍጠሩ ሲጠቆም፣ የሀገርን ኢኮኖሚም ለማሳደግ ጠቃሚ ነው ተብሏል። ይሁንና ከፍተኛ የዕዳ ጫና ባለበትና የዋጋ ግሽበቱ ባየለበት ሁኔታ ላይ ይህ ማሻሻያ ሲደረግ ካለው ጠቀሜታ ጎን ለጎን በዝቅተኛ ኑሮ ላይ ያሉ ዜጎችን ሊጎዳ ስለሚችል መንግስት እነዚህን ዜጎች ለመጠበቅ የታክስ ቅነሳ ሊያደርግ ይገባል ተብሏል።
አንድ ጠቃሚ የሆነ ፖሊሲ በሚወጣበት ጊዜ ተጎጂዎችም አብረው ይመጣሉ። ቅድም እንደተናገርኩት ሰራተኞችና በቋሚ ገቢ የሚተዳደሩ ሰዎች፣ ገበሬዎች፣ ሌሎችም በቀጥታ የውጭ ምንዛሪ ለመገበያየት ገበያውን access ማድረግ የማይችሉ አካላት አንዳንድ ጉዳቶች ሊደርሱባቸው ይችላሉ። ደሞዝተኛ ታክስ የማይከፈልበት ገንዘብ ከፍ ማለት አለበት። በአሁኑ ጊዜ ወደ 600 ብር ብቻ ነው። ያ ከፍ ቢል ጥቅም ለሰራተኛውም ለመንግስትም ጥቅም ነው። አገሪቱም ኢኮኖሚውም ሸማች ህዝብ ይኖራታል። ገንዘቡ በታክስና በቫት የሚወሰድበት አይሆንም። ሰራተኛው ከ basic እቃዎች ዙሪያ የሚከፍለውን ቫት ለማስቀረት መንግስት ማሰብ ያለበት ይመስለኛል።
ሌላው በዚሁ መድረክ ላይ የተነሳው ሀሳብ ደግሞ የውጭ ምንዛሬ ስርዓቱን መንግስት አሁን ላይ ተግባራዊ ያደረገው በከፍተኛ የኢኮኖሚ ተጽዕኖዎች ሳቢያ መሆኑ ሲጠቀስ፣ በሌላ በኩል ደግሞ ማሻሻያው በቂ ዝግጅት ተደርጎበት በትክክለኛ ሰዓት ተግባራዊ እየተደረገ ነው የሚል ሀሳብ ተንጸባርቋል። የሆነው ሆኖ ይህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተግባራዊ ሆኖ ውጤት እንዲመጣ መንግስት ራሱ ላወጣው ሕግ ተገዢ ሊሆን ይገባል የተባለ ሲሆን፣ ከነጋዴ ጋር አንዴ ሸማች አንዴ አቅራቢ የሆነ ያደርጋል የተባለው ግፊያ ሊቆም ይገባል ሲባልም አድምጠናል።
የግልጽነት ችግር አለ። ገበያ ውስጥ ብዙ መተረማመስ ነው የምናየው። Individually እያንዳንዳችን ራሱ what does this reform really mean for me፣ ምን ማለት ነው ለእኔ የሚለውን ራሱ identify በማድረግ ረገድ ገና ስራ እየሰራን ነው። ጭንቅላታችን ራሱ really ምን ማለት ነው ከኔ cost አንጻር፣ ከኔ revenue አንጻር፣ ከኔ ትርፍ አንጻር ምን ማለት ነው የሚለውን I think እያሰላን ነው። እና smooth sailing እንደማይሆን ሁላችንም ብንተማመን ጥሩ ነው። I think ምንድን ነው inflation ኑን drive እያደረገ ያለው? Basically አሁን እንደ ሌላ ሀገር መንግስት ማለት የሆነ ቁጭ ብሎ ተቀምጦ ያለ መንግስት አይደለም እያወራን ያለ ነው። በጣም market engagement ያለው፣ አንዳንድ ጊዜ ከ private sector ም ጋር equally compete እያደረገ የሚሰራ መንግስት ነው የምናወራው ያለ ነው። እና መንግስት ራሱ እንደ መንግስት ዲስፕሊን ያስፈልገዋል እንደ መንግስት ራሱ።
የኢትዮጵያ ብሔራዊ ባንክ በበኩሉ ይህ የማክሮ ኢኮኖሚ ማሻሻያ ሙሉ በሙሉ ተግባራዊ ሆኖ ያስገኛል የተባለው ውጤት እንዲመጣ ለማድረግ በርካታ የቅድመ ዝግጅት ስራዎችን ሲሰራ መቆየቱን፣ ስራዎቹም ውጤታማ እንዲሆኑ ሁሉም የንግዱ ማህበረሰብ በህጋዊ መንገድ የንግድ ስርዓቱን ማከናወን እንደሚጠበቅበት አመልክቷል። ከዚህ ውጪ ለኢንቨስትመንት ዘርፍ የሚሆን በቂ ገንዘብ መንግስት እንደሌለውና የግል ተቋማትም በገበያ መሩ የውጭ ምንዛሬ ስርዓት በመጠቀም ለመንግስት የገቢ ምንጭ ሊሆኑ እንደሚገባም ነው ባንኩ የገለጸው።
ቢዝነስ ሲሰራ risk ኦች አሉ። አንዱ risk exchange rate risk ነው ማለት ነው። ከዚህ በፊት የማይታወቅ አገሪቷ ውስጥ ያው ራሳችን ይዘን ስለነበረ አይታወቅም ነበር። አሁን መጣ ማለት ነው ይሄኛው። በተለይ exporter ኦችን ሲጎዳ የነበረው ብሔራዊ ባንክ ከኢኮኖሚ ውጭ ምንዛሬ ይወስድ ነበር፣ surrender የምንለው ማለት ነው። ካመጡት ላይ exporter ኦች ከሆኑ 50% ኡን ይወስድ ነበረ። Remittance owner ኦች ከሆኑ ደግሞ 70% ኡን ብሔራዊ ባንክ ይወስድ ነበረ።
So አሁን ምንድን ነው የተደረገው? ይሄ ሁሉ ወደ ሴክተሩ እንዲመለስ ነው የተደረገው። ምንዛሬ የተከፈለበት እቃ በምንም ታምር ውጭ መቅረት የለበትም። እቃው መግባት አለበት። ምክንያቱም ሀገር እንግዲህ ከሌላት ውጭ ምንዛሬ ነው የከፈለችው ለዛኛው እቃ እና እዚህኛው ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል ብለን ያስቀመጥናቸው ነገሮች ናቸው።
ከዚህ በኋላ የግሉ ዘርፍ በየጊዜው በሚለዋወጠው አዲሱ የገበያ መር የውጭ ምንዛሬ ተመን መሰረት ራሱን አዘጋጅቶ እንዲንቀሳቀስም በመድረኩ ላይ ጥሪ ቀርቧል።